ባለትዳር የሆናችሁ እህቶቼ ጥንቃቄ አድርጉ። በተለይ ደግሞ በምንወዳቸውና በምናምናቸው ሰዎች ናቸው ጥቃት የሚደርስብን እና እቼታችን ላይ የደረሰው ነገር እናንተም ላይ እንዳይደርስ ማለት ነው። ባል ከወንድም ከእህቱ ጋር ተመሳጥሮ ጉድ አድርጓታል። እንዲሁም ደግሞ በደል እንዲሁም ደግሞ ጥቃት ደርሶባታል ማለት ነው። ቪዲዮውንም አስከትዬ የሚነግራችሁናል። በመጀመሪያ ቪዲዮውን like፣ share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በምታምኗቸውና በምትወዳቸው ሰዎች ምን ያክል ጥቃትና በደል እንደሚደርስባችሁ ነው ማለት ነውና እባካችሁ እንደነገርኳችሁ ባለትዳር የሆናችሁ እህቶቼ የትኛውን ቦታ ሆናችሁ ራሳችሁን ጠብቁ ማለት ነው። እቼታችን ላይ የደረሰው ነገር እናንተም ላይ እንዳይደርስ በምታምነው በምትወደው በቃ በቤት ከነ ቤተሰቦቹ ተመሳጥሮ ምን ያክል በደል እንደበደላትና እንዴት ጉድ እንዳደረጋት ነው ዛሬ ቪዲዮውን ይዤላችሁ የመጣሁት። እቼታችን የደረሰባት ነገር በጣም ነው የሚያሳዝነው እና ባል የምታምነው የምትወደው ባሏ ሁሉ ነገሯን አሳልፋ የሰጠችው ባሏ ነው እንደዚህ ያደረጋት ማለት ነው። መግቢያ ላይ እንዳያችሁት በፎቶ በጣም ነው ጥቃት ያደረሱባት። ባል ከእህቶቹ ጋር ከእህቱ ከወንድሙ ጋር ተመሳጥሮ እንደዚህ ደብድቦ ብዙ ነገር ነው ቆስላለች፣ ብዙ ተደብድባለች። ግን የኢትዮጵያን ሕዝብ ድረሱልኝ ነው ያለችው ማለት ነው። እና እባካችሁ እህቶች በተለይ ደግሞ በመሀል በባልና ትዳር በባልና ሚስት መካከል የምትገቡ አንዳንድ በጣም መጥፎ ክፉ የሆናችሁ ቤተሰቦች አላችሁ ማለት ነው። በተለይ ደግሞ እህት አንዳንድ እኔ ሁሉም እያልኩ አይደለም፣ በነገራችን ላይ በሚዋደዱ ባልና ሚስት መካከል ገብተው የሚበጠብጡ እህቶች አሉ ማለት ነው። በተለይ በቃ ባል ከሚስቱ ጋር ወይም ወንድሟ ከሚስቱ ጋር ተዋዶ ተፋቅሮ በቃ በደስታ መኖር ሲጀምሩ ምቀኛ የሚሆኑ በቃ እኔ ምን እንደሆነ አላውቅም። በጣም አንዳንድ አሁን ጓደኞቼ ሲነግሩኝ አንዳንድ እህቶች ቆይ ምን ነክቷችሁ ነው እናንተ ላይ እንዳይደርስ የማትፈልጉትን ነገር እናንተ ባሏችሁ ሲወዳችሁ ሲያፈቅራችሁ የምትፈልጉትን ነገር ወንድማችሁ ለሚስቱ ይሄንን ነገር ሲያደርግ ለምንድን ነው ምቀኛ የምትሆኑት? በጣም ምቀኛ በጣም በጣም ከሚገባ በላይ ምቀኝነት ያለባቸው አንዳንድ የባል እህቶች አሉ ማለት ነው። ሚስትን የሚበድሉ ነው እንደው ሴት እንዳልሆነች ለራሳቸው ሴት ሆነው ለራሳቸው እህቶቻቸው ላይ እንዳይደርስባቸው የማይፈልጉትን ነገር ሌሎች እህቶች ላይ የሚፈጽሙ የሚበድሉ ሰዎች አሉ ማለት ነው። እንዲሁም አንዳንድ እናቶችም አሉ። ግን በብዛት የሚሰማው እህት የወንድሟን ቤት ታፈርሳለች። እህት በባልና ሚስት በወንድሙና በሚስቱ መካከል ጥል ትፈጥራለች። ያልሆነውን በውሸት እየተናገሩ ወላሂ አንድ ነገር ልንገራቸው። አንዲት እህታችን እኔና ባሌ ስንጋባ ወላሂ የነገረችኝ ይህንን ታሪክ ሳምታ እኔም ስነግራት ወይ እኔም ላይ እኮ ደርሶብኝ ከመጀመሪያ ባሌ የተፋታሁት በእህቱ ምክንያት ነው ያለችኝ። እንዴት ነው በእህቱ ምክንያት የተፈጠረው? መጀመሪያ እነሱ በከተማ ነው የተዋወቁት። ወንድሟ የዛ ባሏ ማለት ነው የልጅቷ ባል ከተማ ነበረ ስራ የሚሰራው ተቀጥሮ፣ እሷም ተቀጥራ በምትሰራበት ሰዓት በከተማ ላይ አዲስ አበባ ላይ ተዋወቁ። እዛው ቤት ተከራይተው ትዳራቸውን ገጠር ሄደው ትዳር ይዘው ተሞሽረው ምናምን ነገር ወደ ከተማ ገብተው ተቀጥረው መስራት ጀመሩ ማለት ነው። በቃ በአጋጣሚ ደግሞ እህቱ ከእናቱ ጋር ወደ እነሱ ቤት መጡ። ለአንድ ሳምንት ተቀመጡ። ከዛ በኋላ ተመልሰው ወደ ገጠር ሄዱ ማለት ነው። ከዛ በኋላ ደግሞ እህቱ ወደ ከትምህርቷን ገጠር የነበረው ትምህርቷን ወደ ከተማ ወደ አዲስ አበባ አስተላልፋ ወደ የአዲስ አበባ ዩኒቨርሲቲ ገብታ ወንድሟ ቤት መታ ተቀመጠች። ማን ነው ሚስት ግን እየፈራች ለምን ልጅቷ በጣም ምላሰኛ እንደሆነች ስለምታውቅ ፈርቻለሁና ቤት ተከራይተህ ብታስቀምጣት ስትለው እኔ ቤቴ እያለ ደግሞ በዛውም ለአንቺም ስራ ታግዝሻለች። ያኔ እሷም እርጉዝ ናት፣ ቤት ታግዝሻለች። እንዲሁም ደግሞ አንቺም እርጉዝ ነሽ እና ሰራተኛ ከምንቀጥር እሷ ስለምታግዝሽ ከኛ ጋር ትቀመጥ አላት። እሺ ብላ እሷ ምንም አላለችም። ባሏ ነው ምን ታደርጋለች? ተቀበለች ማለት ነው። ከዛ በኋላ አብረው እየኖሩ እያለ እሷ እርጉዝ ናት እንደነገርኳችሁ፣ ወለደች፣ ተንከባከበቻት። መጀመሪያ እየተጣሉም ቢሆን ከባሏ ጋር ችግር እየፈጠረችባትም ቢሆን ከዛ በኋላ ስትወልድ ተስማሙ፣ ጥሩ ሆነች። ከዛ አብረው መኖር ከጀመሩ በኋላ መሀል ላይ እች ልጅ ጸባይዋ መቀየር ጀመረ ማለት ነው። ከሰው ከወንዶቹን ይዛ ወደ ቤት መምጣት ጀመረች፣ ሴቶቹን ይዛ ወደ ቤት መምጣት ጀመረች። ታይ ያልኳት ምን አገባሽ፣ ያ በወንድሜ ቤት እኮ ነው፣ አንቺ እኮ በወንድሜ ቤት ነው ያለሽው፣ ምን ያገባሻል አንቺን እያለችኝ፣ ከዛ እኔ ባሌን ላለማስቀየም ብዬ አፌን ዘግቼ ቁጭ አልኩኝ አለች። ከዛ እያለ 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 መጨረሻ ላይ ግን ወንዶቹንም ይዛ መምጣት ጀመረች አለች። እኔ ባለትዳር ነኝ፣ በዛ ላይ ደግሞ ወንድምሽ በሌለበት ወንድ ይዘሽ አትምጪ ስትላት ምን ያገባሻል፣ ካልፈለግሽ ወጥተሽ መሄድ ትችያለሽ አለችኝ አለች። እኔ ልጅ አለኝ አለች። ከዛም በመሀል ልጄ ታመመ። ልጄን እያሳከምኩ እያለ አላህ የቀደረው ሆኖ ልጄ ሞታለች። ከዛ በኋላ በእኔና በወንድሜ መሀል እየገባች እያጣለችን ያልሆነ ነገር ሆነ ያላልኳትን አለችኝ እያለች እያጣላችን እያጣላችን መጨረሻ ላይ እኔ ሲበዛብኝ በቃ ፍች ጠይቄ ተፋታን እና ብዙ ችግሮችን ብዙ በደሎችን በድላኛለች። ያላደረግኩትን አደረገች ብላ ከባሌ ጋር እንዴት ከምወደውና ከማፈቅረው ባሌ አጣላችኝ። እስካሁን የድሮ ያችን እስካሁን አልረሳትም። እስካሁን በየሰላቴ ቁጭ ብዬ ወላሂ ዱዓ አደርግባታለሁ ነው ያለችኝ። እና እባካችሁ የባል እህቶች ምን ነክቷችሁ ነው ይሄን ያክል ለራሳችሁ የማትፈልጉትን ነገር እችን የባላ ወይም የባል አልኩኝ የወንድማችሁን ሚስት እናንተ ለራሳችሁ በቃ እናንተ ራሳችሁ ላይ እንዲደረግባችሁ የማትፈልጉትን ነገር ለምን ሚስቱ ላይ ታደርጋላችሁ? እናንተ ከባላችሁ ጋር ተዋዳችሁ እንድትኖሩ የምትፈልጉትን ነገር እናንተ ለምን ሌላ ሴት ላይ ትፈጽማላችሁ? ተው ወላሂ ላዚም እናንተ የምታደርጉት ነገር የነገ ቀን እናንተም ላይ እንደሚደረግባችሁ አትጠራጠሩ ማለት ነው። እሷ ከባሏ ጋር ተዋዳ ካለች እናንተ ምን አገባችሁ? ለምንድን ነው በመሀል የምትገቡት? ለምንድን ነው የምትመቃኙት? ለምንድን ነው ምቀኛ የምትሆኑት? ለምንድን ነው ቤት እንዲፈርስ ሰበብ የምትሆኑት ማለት ነው? ወላሂ በጣም ነው ያዘንኩት። እህታችን ባሏ ከእህቱና ከወንድሟ ጋር ተመሳጥሮ እንደዚህ አይነት በደልና ጥቃት ሲያደርስባት ግን ማንም አልደረሰላትም። በኋላ ላይ ግን ወደ ህግ እንዲሄድላትና ድምፅ እንድንሆናት ነው የፈለገችው። ቁጥሯን እዚህ ጋር አስቀምጥላችኋለሁኝ፣ ደውላችሁ ጠይቋት። በጣም ነው ያሳዘነችኝ። በዚህ ልክ መበዳደል፣ በዚህ ልክ ራስ በራስ መጎዳዳት ተገቢ ነው ብዬ አላስብም። ለምን አላስፈላጊ ነገር ስለሆነ ማለት ነው። ካልፈለጋት በስነ ስርዓቱ ፈቷት፣ እሱን ወደ ራሱ እሷን ወደ ራሷ መመለስና በቃ ወደ ቤተሰቦቿ ተመልሳ ሌላ ሰው አግብታ መኖር ትችላለች። ግን በመሀላቸው ልጅ እያለ ይሄን ያክል መበዳደል ለምን አስፈለገ? ብዙ ብዙ አሉ እንደዚህ አይነት ነገር ባለ በወንድማቸው መካከል። እኔ እስከ አረቦች የኛ ሰዎች ብቻ አይደለም በነገራችን ላይ ይሄንን ነገር የሚያደርጉት። እኔ በፊት በሚሰራበት ቤት በነበረው ወላሂ ወንድማቸውን እንዲፋታ አስገድደው ማለት ነው። ሚስቱ ከነሱ ጋር ስለማትቀራረብ እነሱን ስለማትፈልግ በቃ ብዙ ጊዜ ቤቷ መዋል፣ ቤቷ መደሰት፣ ከልጆቿ ጋር መዋል ነው የምትፈልገው። እነሱ ግን በቃ ከኛ ጋር መታ ለምን አትስቅም? ከኛ ጋር ለምን አትቀራረብም? ካልሆነ ፍታትና ሌላ አግባ ብለው አስገድዶት የአራት ልጆቿ አባትና እናትን አለያይተው አሁን ላይ እሷ ሌላ አግብታ እሱ ግን ይኸው እንዲሁ ልጆቹን ይዞ ቁጭ ብሏል ማለት ነው። አራት ልጆቹን አስረክበው እሷ ሌላ ትዳር የያዘች ማለት ነው። እና ለምንድን ነው ለሰው ህይወት መበላሸት እናንተ ሰበብ የምትሆኑት? ወላሂ ተገቢ አይደለም። አንድ ሰው ለራሱ የማይፈልገውን ነገር ሰው ላይ መፈጸሙ ተገቢ ነው ብዬ ስለማላስብ ነው። እና የዛሬ ቪዲዮ ይህንን ይመስላል። ቪዲዮውን ግን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከእንደዚህ አይነት መርዝ እህት ከባል እህት ከእንደዚህ አይነት መርዝ ሰዎች ወንድምም ይሁን ምንም ይሁን ካላስ በአጠቃላይ የባል ቤተሰቦች አንዳንድ መልካም የባል ቤተሰቦች አሉ በነገራችን ላይ፣ እንዲሁም ደግሞ ሙሲባ የሆኑ በጣም በቃ የሰው ቤት ለመበላሸት ሰበብ የሚሆኑም አሉ። አላህ ይጠብቀንና ወሰላም አለይኩም ወራህመቱላሂ ወበረካቱ።